ትላንትና በኤሮፓ ሊግ ባርሴሎና ተሸንፏል። ዌስትሃም አሸንፏል። ሌሎች ጨዋታዎችም ተደርጓል። በኤሮፓ ኮንፈረንስ ሊግ ደግሞ ሮማ አሸንፏል። ሌስተር ሲቲም በተመሳሳይ ወደ ግማሽ ፍጻሜ ያለፈበትን ውጤት ማስመዝገብ ችሏል። በአጫጭር መረጃችን ከምናነሳቸው ጉዳዮች መካከል የኬቨን ደብሮይንና የካይል ዎከር ለኤፍኤ ካፕ የግማሽ ፍጻሜ ጨዋታ የመድረሳቸው ጉዳይ አጠራጣሪ ነው እየተባለ ይገኛል። ሉክ ሾውም በዘንድሮ የውድድር ዓመት ጨዋታ ላይጫወት ይችላል ተብሏል። የስኮትላንድና የዩክሬን የዓለም ዋንጫ ማጣሪያ ጨዋታ የሚደረግበት ቀን እንደዚሁ ታውቋል። በሳምንቱ መጨረሻ የሚደረጉ የአውሮፓ ሊጎች ጨዋታዎችን እንመለከታለን። ዛሬም በጣሊያን ሴሪያ የሚጠበቁ ጨዋታዎች አሉ። እነሱን እናነሳለን። አድማጮቻችን ሀሳባቸውን፣ ጥያቄያቸውን ሊጽፉልን ይችላሉ። ከወዲሁ ስለምትሰሙንና ሀሳብ አስተያየቶቻችን ስለምትጽፉልን እናመሰግናለን። ወደ 18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት ወደ ተደረጉ ጨዋታዎች ከማለፌ በፊት የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ዛሬ ጨዋታ አለው። ለዓለም ዋንጫ ማጣሪያ ነው ጨዋታውን የሚያደርገው። የህንድ እንደምታዘጋጅ ይታወቃል። የ2022ቱን ከ17 ዓመት በታች ሴቶች የዓለም ዋንጫና ለዛ የሚደረግ የማጣሪያ ጨዋታ ነው። ከደቡብ አፍሪካ ጋር ነው ዛሬ ጨዋታውን የምታደርገው። ያው ጆሃንስበርግ ከደረሱ በኋላ ልምምድ ማድረጋቸውን የኢትዮጵያ እግር ኳስ ፌዴሬሽን እንዳስታወቀ እናስታውሳለን። ዛሬ እንግዲህ ከደቡብ አፍሪካ ጋር የመጀመሪያ ጨዋታቸውን የሚያደርጉ ይሆናል። ከቀናት በኋላ የመልስ ጨዋታ የሚደረግ ነው የሚሆነው። ዩጋንዳን በደርሶ መልስ ጨዋታ በድምር ውጤት ከሜዳ ውጭ ብዙ ባገባ በሚል በማሸነፍ ወደዚህ ጨዋታ እንደደረሰ ይታወቃል ብሔራዊ ቡድናችን። ከዚህ ከኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ጨዋታ በተጨማሪ ግን ሌሎች ጨዋታዎችም ይከናወናሉ። ዛምቢያ ከካሜሮን፣ ብሩንዲ ከታንዛኒያ፣ ጊኒ ከጋናና ናይጄሪያ ከግብጽ የሚያደርጉት በአፍሪካ አህጉር የሚደረግ የዓለም ዋንጫ ማጣሪያ ጨዋታ ነው። ለ17 ዓመት በታች ሴቶች ብሔራዊ ቡድን መልካም ውጤት እንዲገጥማቸው እንመኝላቸዋለን። 18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንትና ሁለት ጨዋታዎችን አስተናግዶ ነበር። የመጨረሻ ጨዋታዎች ነበሩ። በ18ኛ ሳምንት ወላይታ ዲቻን ከአዳማ ያገናኘው ጨዋታ ቀደም ብሎ 9 ሰዓት ላይ የተጀመረ ጨዋታ ነበር። በጣም ቀዝቀዝ ያለ ጨዋታ ነው። ጥሩ ፉክክር ይታይበታል ተብሎ ይጠበቅ ነበር። ምክንያቱም ወላይታ ድቻ ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ለማጥበብ ፍላጎት ስላለው፣ ምክንያቱም ቅዱስ ጊዮርጊስ አሸንፎ ስለነበር ያንን ታሳቢ በማድረግ ወላይታ ድቻ ተጭኖ በመጫወት ወይም ደግሞ በሚታወቅበት በመልሶ ማጥቃት እና በቀጥተኛ የማጥቃት እንቅስቃሴ ኳሶች ጎል አስቆጥሮ ጨዋታውን ያሸንፋል ተብሎ ነበር ሲጠበቅ የነበረው። አዳማ ከተማም እንግዲህ ወደ አዳማ የፕሪሚየር ሊግ ጨዋታው ከተዛወረ በኋላ ስላላሸነፈ የመጀመሪያውን ድል ይፈልጋል። ከዛም ባለፈ ደረጃውን ለማሻሻል ጥረት ያደርጋል ተብሎ ይጠበቅ ነበር። በትላንትናው ጨዋታ ግን የመጀመሪያ አጋማሽ ላይ የማይስብ እንቅስቃሴ የተመለከትነው። ከእንቅስቃሴው ባለፈ ይህ ነው የሚባል ግልጽ የግብ አጋጣሚም ያልተመለከትንበት 45 ደቂቃ ነበረ። ሁለተኛው አጋማሽ በንጽጽር የተሻለ እንቅስቃሴ የነበረው፣ ጎል ለማስቆጠር ሁለቱም ቡድኖች ፍላጎት ኖሯቸው ሲጫወቱ ተመልክተናል። እንደውም ወላይታ ድቻ በቃል ኪዳን ዘላለም አማካኝነት ያስቆጠረው ግብ ከጨዋታ ውጭ በሚል እንደተሻረበትም ተመልክተናል። አከራካሪ ይመስላል። እንግዲህ የመስመር ዳኛው ከጨዋታ ውጭ ብሎታል። ስንመለከተው ግን ከጨዋታ ውጭ የሆነ ግብ አይደለም። ለማንኛውም ትላንትና ይሄ ጎል ተሽሮበታል። ከዛ ውጭ በአዳማ ከተማ ተጫዋቾች በኩልም ጎል ለማስቆጠር ተደጋጋሚ ጥረቶችን ሲያደርጉ ተመልክተናል። ምናልባት ሁለተኛው አጋማሽ ነው በወላይታ ዲቻና በአዳማ ከተማ መካከል የነበረውን እንቅስቃሴ ጥሩ እንድንል ሊያደርግ የሚችለው። ወላይታ ድቻ እንግዲህ ነጥቡን 33 ላይ አቁሞታል። አንድ ነጥብ ብቻ ነው የጨመረው። ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ያጠባል ተብሎ ነበር ሲጠበቅ የነበረው። ቅዱስ ጊዮርጊስ 40 ነጥብ ላይ ነው የሚገኘው። ያንን ማድረግ ሳይችል ቀርቷል። አዳማ ከተማም በተመሳሳይ አንድ ነጥብ ብቻ ነው ማግኘት የቻለው። 24 ነጥብ ይዞ ሰባተኛ ደረጃ ላይ ተቀምጧል። ለአዳማ ከተማ በጣም መጥፎ ውጤት ሊባል ይችላል። ያው በደጋፊ ፊት በሜዳውም በሜዳ ሊባል አይችልም፣ ግን ደጋፊዎቹ በቅርቡ የሚደግፉት ከመሆኑ አንጻር ይህንን ጨዋታ ማሸነፍ ይኖርበት ነበር። ከዛ ባለፈ ባለፉት ሁለት ተከታታይ ጨዋታዎችንም አላሸነፈም። እርግጥ አለመሸነፉ በጎ ነገር ነው፣ ግን ማሸነፍ ነበረበት። አቻ ውጤት ሲደጋገም ጥሩ አይደለም ለተጫዋቾችም። እንደውም 12ኛ ጨዋታው ነው በአቻ ውጤት ሲያጠናቀቅ በዘንድሮ ፕሪሚየር ሊግ 18 ጨዋታ 12ቱን በአቻ ውጤት ማጠናቀቅ ማለት በጣም ከባድ ነው። ቡድኑ በመከላከሉ ረገድ ጠንካራ ቢሆንም ጎል በማስቆጠር ረገድ ደካማ እንደሆነ በደንብ የሚያሳይ ቁጥር ይመስላል። ከ18 ጨዋታ 12ቱን በአቻ ውጤት ማጠናቀቅ፣ በአዳማ ከተማ ላይ ያደረጋቸውን ሶስት ጨዋታዎችን ማሸነፍ አልቻለም። ሶስቱንም ጨዋታ በአቻ ውጤት ነው ያጠናቀቀውና ይሄ በፋሲል ተካልኝና በተጫዋቾቹ ላይ ጫና የሚፈጥር እንደሚሆን እርግጠኛ ሆኖ መናገር ይቻላል። የሁለተኛው ዙር ከመጀመሩ አስቀድሞ አዳማ ነበርኩኝ። ከአዳማ ከተማ ተጫዋቾችና አሰልጣኞች ጋር ቆይታም ነበረኝና እነሱም concern የነበራቸው ይሄ ጉዳይ ነው። በመከላከሉ አማካይ ስፍራ ላይ ባላቸው እንቅስቃሴ በጣም በራስ መተማመን እንዳላቸው ይናገራሉ። ችግራችን ብለው ራሳቸው የሚናገሩት ጎል በማስቆጠር በኩል ነው። እንፈጥራለን፣ ጎል የማስቆጠር አጋጣሚዎችን እናገኛለን፣ ግን ያንን ወደ ጎል የመቀየር ችግር አለብን ብለው ነው አሰልጣኙም ተጫዋቾቹም ሲናገሩ የነበሩትና እንደውም አሚ መሐመድ የቡድኑ አጥቂ ያቻ ውጤቱ ለእኔ በጣም መጥፎ ስሜት ነው የሚፈጥርብኝ ብሏል። እንደ ቡድንም እንደዛ ነው የሚፈጥርብን፣ ምክንያቱም ብንሸነፍ ይሻለናል በተደጋጋሚ አቻ ከመውጣት፣ ያዘናጋል አቻ መውጣት አልተሸነፍንም በሚል የሚያዘናጋ ውጤት ነውና ያንን መቀየር መቻል አለብን ሲሉ ነበር። ግን አሁንም ገና ለመቀየር የቻሉ አይመስሉም። ትላንትና 9 ሰዓት ላይ የተደረገው ጨዋታ ይህንን ይመስላል። ወልቂጤ ከተማ ከባህር ዳር ከተማ አዝናኝ የነበረ ጨዋታ ግን ደግሞ ሳይሸናነፉ ያጠናቀቁት ጨዋታ ነው። ወልቂጤ ከተማ ከባህር ዳር ከተማ 2-2 የተጠናቀቀ ጨዋታ ነው። ግብ በማስቆጠር ወልቂጤ ከተሞች የተሻሉ ቀዳሚዎች ነበሩ። በውሃቡ አዳምስ የጭንቅላት ግብ ነው ቀዳሚ መሆን የቻሉት። በ5ኛ ደቂቃ ላይ ከማዕዘን በተመታ ኳስ ነው ጎሉ የተቆጠረው። በኋላ ላይ ባህር ዳር ከተሞች በግርማ ዲሳሳ ጎል አቻ መሆን ቻሉ። ከዛ በኋላ መሪነትም ያስቀጠለ ግብ አስቆጠሩ። ጫላ ተሽታ ወልቂጤ ከተማ ሊሸነፍ ነው ወይ ሲባል አቻ የምታደርገውን ግብ ነው ማስቆጠር የቻሉት። ትላንትና ወልቂጤ ከተሞች በመጀመሪያው አጋማሽ ላይ የተሻለ እንቅስቃሴ አድርገው እንደነበር ተመልክተናል። ሁለተኛው አጋማሽ ግን ደክመዋል። በማጥቃት እንቅስቃሴ ደከም ብለው የታዩበትን ሁኔታ ተመልክተናል። ባህር ዳር ከተማ ከረፍት በኋላ በአሰልጣኙ የተጫዋቾች ቅያሬም የመጣ ለውጥን የተመለከትነው። በታክቲኩም ረገድ የተሻለ ሆኖ ይበልጥ ወደ ግብ ማስቆጠር አጋጣሚዎችን በተደጋጋሚ ወደ መፍጠር ሲሄድም ተመልክተናል እና እዚህ ላይ የአሰልጣኙን እሳቤ ማድነቅ የሚገባ ይመስላል። ቡድኑን ከመጀመሪያ አጋማሽ ይልቅ በሁለተኛው አጋማሽ ቀይሮታል ብሎ መናገር ይቻላል። ወልቂጤ ከተሞች ግን ከዚህ ቀደም እናይባቸው የነበሩ አይነት ምልክቶችን ነው ትላንትና ያየነው። በመጀመሪያ አጋማሽ ላይ የተሻለ የሚጫወት ወልቂጤ ከተማን እናያለን። ከዛ ሁለተኛው አጋማሽ ላይ ደግሞ እየደከመ የሚመጣ አይነት ወልቂጤ ከተማን ነው ከዚህ በፊት የተመለከትነው። ያንን በድጋሚ ትላንትና በተወሰነ መልኩ የተመለከትን ይመስለኛል። ግን በጣም የሚገርም አጋጣሚ ባህር ዳር ከተሞች ሁለቱንም ጎሎች ያስተናገዱት ከቆመ ኳስ ነው እና የቆመ ኳስ መከላከል ላይ ባህር ዳር ከተሞች በደንብ መስራት ይገባቸዋል። የትኩረትም ጉዳይ ነው እና ደግሞ የ zonal marking እና የ man marking ላይ በደንብ መስራት የሚገባቸው ይመስላል። ይሄ ባህር ዳር ከተሞችን እንዳያሸንፉ እንዳደረጋቸውም መናገር እንችላለን። ባህር ዳር ከተማ እንግዲህ ትላንትና ከዚህ ቀደም ከነበሩት የተሻለ የማሸነፍ ፍላጎት ኖሮት ሲጫወት ነው እየተመለከትነው። 2-2 የተጠናቀቀ ጨዋታ ሆኖ ወልቂጤ ከተማ ከባህር ዳር ከተማ፣ ወላይታ ድቻ ከአዳማ ከተማ ደግሞ ግብ ሳይቆጠርበት የተጠናቀቀ ጨዋታ ነው። 18ኛ ሳምንት በአጠቃላይ ቁጥራዊ መረጃዎችን ለማንሳት ያክል በ8 ጨዋታዎች 26 ጎሎች ተቆጥረዋል። በዚህ በሁለተኛው ዙር ከተቆጠሩ ሳምንታት በጣም በርካታ ጎሎች የተቆጠሩት በዚህ ሳምንት ነው። በአማካይ 3 ጎሎች ይቆጠሩ ነበር ማለት ነው። ይሄ ማለት በእያንዳንዱ ጨዋታ 3 ጎል ይቆጠር ነበር ማለት አይደለም። የጎል መጠኑን ከተጫወቱት ወይም ከነበረው ጨዋታ ስታካፊ የሚመጣ ውጤት ነው። ከ8 ጨዋታዎች አንደኛው ጨዋታ አዳማ ከተማ ከወላይታ ድቻ ጎል ሳይቆጠርበት የተጠናቀቀ ብቸኛ ጨዋታ ሆኗል። በርካታ ጎል የተቆጠረበት ጨዋታ ደግሞ ሀዲያ ሆሳዕና ከአዳማ ከተማ ያደረጉት 4-4፣ ከአርባ ምንጭ ከተማ ይቅርታ ያደረጉት ጨዋታ 4-4 የተጠናቀቀ ጨዋታ ነው። 8 ጎሎች የተቆጠሩበት ምናልባት በዘንድሮ የኢትዮጵያ ፕሪሚየር ሊግም የሶስት ጎል ልዩነትን አጥብቦ ሳይሸነፍ የወጣ ክለብ ሆኗል። ሀዲያ ሆሳዕና ከ4-1 ተመሪነት ተነስቶ ነው 4 እኩል የወጣው። አስገራሚም ጨዋታ ነበረ። ከ80ኛ እስከ 90ኛ ደቂቃ ድረስ ባሉት 10 ደቂቃዎች ነው ሶስት ጎል የተቆጠረበት አርባ ምንጭ ከተማ። ምናልባት በእነዚህ ደቂቃዎች ሶስት ጎል ያስቆጠረም ቡድን ያለ አይመስለኝም በዘንድሮ የኢትዮጵያ ፕሪሚየር ሊግ። በዚህ በ18ኛ ሳምንት ጨዋታዎች ቀጥታ ከግብ ጠባቂዎች ተለግቶ ጎል የተቆጠሩባቸው ሁለት አጋጣሚዎችንም ተመልክተን ነበረ። አዲስ አበባ ከተማ ሪችሞንድ ኦዶንግ መከላከያ ላይ ያስቆጠረውን ግብ ተመልክተናል። ከዛ ውጪ መስፍን ታፈሰ ሲዳማ ቡና ላይ ያስቆጠረውን ግብ ከሐዋሳ ከተማ ጋር ሲጫወቱ በተመሳሳይ ከግብ ጠባቂ ቀጥታ የተመታ ኳስን በመጠቀም ነው ጎል ያስቆጠሩት። በጭንቅላት 4 7 አራት ያክል ጎሎች እንደዚሁ ተቆጥረዋል። ከቆመ ኳስ ሰባት ጎሎች ናቸው የተቆጠሩት። ስለዚህ ከቆመ ኳስ የሚቆጠሩ ጎሎች በዝቷል ማለት ነው። በዚህ በ18ኛ ሳምንት ፕሪሚየር ሊግ ጥሩ ጥሩ የሚባሉ ጎሎችም እንደዚሁ ተመልክተናል። የቡድኑ አማካይ ሮቤል ተክለ ሚካኤል ያስቆጠረው ግብ በጣም አስገራሚ ግብ ነው። ከግማሽ ሜዳ ነበር ቀጥታ መጥቶ ጎል ያስቆጠረው። እንዲሁም ደግሞ የፋሲል ከነማ አማካይ ይሁን እንደሻው ያስቆጠረውም ግብ ከሳጥን ውጭ ነው። በጣም አሪፍ ግብ ሊባል የሚችል ነው። ትላንት ደግሞ ባህር ዳር ከተማ ላይ ግርማ ዲሳሳ ያስቆጠረውም ጎል እንደዚሁ ጥሩ ሊባል የሚችል ግብ ነውና አሪፍ አሪፍ ጎሎችን እንደዚሁ ተመልክተናል። በዚህ በ18ኛው ሳምንት ኢትዮጵያ ፕሪሚየር ሊግ በአዳማ ባለፉት 3 ሳምንታት ቆይታቸው ክለቦች ያስመዘገቡትን ውጤት ለማንሳት ያክል በተለይ ከሶስት ጨዋታ ሶስቱንም ያሸነፈው ቅዱስ ጊዮርጊስ ብቻ ነው። በአዳማ ቆይታው ሁለት ጊዜ በተከታታይ ያሸነፈ ክለብ የለም። ይሄ በጣም አስገራሚ ነው። ማሸነፍ ያልቻሉ ክለቦች አሉ። ወደ አምስት የሚደርሱ ክለቦች ናቸው። ባለፉት ሶስት ጨዋታዎች ላይ አዳማ ከተማ ሶስቱንም በአቻ ውጤት ነው ያጠናቀቀው። ባህር ዳር ከተማ ሁለቱን በአቻ ውጤት አጠናቆ አንዱ ተሸንፏል። መከላከያ ሁለቱን ተሸንፎ አንዱን በአቻ ውጤት ነው ያጠናቀቀው። ድሬዳዋ ከተማም በተመሳሳይ ሁለት ተሸንፎ አንዱን በአቻ ውጤት አጠናቋል። ጅማ አባጅፋርም እንደዚሁ በተመሳሳይ ውጤት ነው ያጠናቀቀው። ምንም ግብ ያላስቆጠሩ ቡድኖችም አሉት። ባለፉት ሶስት ጨዋታዎች ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተደረጉ ጨዋታዎች ላይ መከላከያና ድሬዳዋ ከተማ ምንም ግብ አላስቆጠሩም እና ይሄ በጣም መጥፎ ምልክት ይመስላል። ለማንኛውም በዚህ በ18ኛ ሳምንት በርካታ ጎሎች ተቆጥረዋል። ባለፉት ሶስት ጨዋታዎች ላይ እንደዚህ አይነት ውጤቶችን ተመልክተናል። በከፍተኛ ጎል አስቆጣሪነት አሁንም እስማኤል አውራጋውሩ ነው በ10 ግቦች የሚመራው። ይገዙ ቦጋለ 9፣ ሪችሞንድ ኦዶግ 8 ጎሎች አሉት። ከዚህ የምንረዳው ከዚህ ቀደም የሀገር ውስጥ ተጫዋቾች ነበሩ ባለፉት ዓመታት በከፍተኛ ግብ አስቆጣሪነት ስማቸውን ከፊት ቀድመን የምናገኘው። አሁን ግን የውጭ ሀገር አጥቂዎችን እያገኘን እንገኛለን። ከዛ ውጭ ግን በጨዋታው መጠን ያክል ጎል እየተቆጠረ አይደለም። ምናልባት የአጥቂዎች ጎል የማስቆጠር የጥራት ደረጃ ሊሆን ይችላል። አጠቃላይ የጨዋታዎቹ እንቅስቃሴ ሊሆን ይችላል። እንዲሁም ደግሞ የቡድኖች የመከላከል የጨዋታ መንገድም ጭምር ሊሆን ይችላል። ግን አነስተኛ የጎል መጠን ነው በአንድ ተጫዋች እየተመለከትን የምንገኘው። የአውሮፓ ሊግ የሩብ ፍጻሜ ጨዋታዎች ትላንት ተደርጎ ነበር። እነሱን እንመልከት። በላይነሽ፣ የባርሴሎናና የአይንትራ ፍራንክፈርትን ጨዋታ እናስቀድም። ባርሴሎና በሜዳው ካምፕ ኑ አይንትራክት ፍራንክፈርትን የገጠመው 3-2 በሆነ ውጤት ተሸንፏል። በድምር ውጤት 4-3 ነው የተሸነፈው። ሶስተኛ ደቂቃ ላይ የነበረ ፊሊፕ ኮስቲች በፍጹም ቅጣት ምት ኳስና መረብን ማገናኘት የቻለው ለአይንትራ ፍራንክፈርት። ለዚህ ግብ መቆጠር ደግሞ ትልቁ ተጠያቂ ሊሆን የሚችለው ኤሪክ ጋርሺያ ነው። በራፋኤል ኤቦሬ ላይ ጥፋት በመፈጸሙ ምክንያት ነው ፍጹም ቅጣት ምት ተሰጥቶ ፊሊፕ ኮስቲች አይንትራክት ፍራንክፈርት መሪ ያደረገች ግብ ማስቆጠር የቻለው። 36ኛ ደቂቃ ላይም ጥፋት ተፈጽሞበት የነበረው አስቀድሞ ራፋኤል ኤቦሬ በጣም አስደናቂ ግብ ነው ማስቆጠር የቻለው። ከሳጥን ውጭ አክርሮ በመምታት ሁለተኛ ጎል ማስቆጠር ቻለ። 66ኛ ደቂቃ ላይ ደግሞ ፊሊፕ ኮስቲች በድጋሚ ለቡድኑ ለራሱም ለቡድኑ ሶስተኛ ለራሱ ሁለተኛውን ግብ ነው ማስቆጠር የቻለው። እስከ 90ኛ ደቂቃ ድረስ ባርሴሎና 3-0 ነበረ ሲመራ የነበረው። ሰርጂዮ ቡስኬት 90ኛ ደቂቃ ላይ 3-1 የምታደርገውን ግብ ማስቆጠር ቻለ። 9 ደቂቃ ጭማሪ ተጨምሮ ጨዋታው ሊጠናቀቅ የዳኛው ፊሽካ ብቻ ሲጠበቅ ግን ባርሴሎናዎች ፍጹም ቅጣት ምት አገኙ። እሱን ደግሞ ሜምፊስ ዴፓይ ኳስና መረብን አገናኘ። ግን የዘገየ ፍጹም ቅጣት ምት ቀደም ብሎ ይህንን ጎል ቢያገኙት ኖሮ ወደ ጨዋታ ሊመለሱ የሚችሉበት እድል ይኖር ነበረ። በዚህ ጨዋታ ላይ ኢቨን ኔዲካም በሁለት ቢጫ ካርድ ከሜዳ ወጥቷል። ለባርሴሎና በጣም አሳዛኝ ምሽት ነበር ትላንትና ማሳለፍ የቻለው። በ2022 የፈረንጆች ዓመት ከገባ በኋላ ባርሴሎና በሜዳው ተሸንፎ አያውቅም። ስለዚህ በ2022 የመጀመሪያው የሜዳ ላይ ሽንፈት ነው በሁሉም ውድድሮች ያስተናገደው። ከደጋፊዎች ጋር በተያያዘ የሚነሱ ብዙ ጉዳዮች አሉ። 5,000 ደጋፊ ብቻ ነበር ወደ ስቴዲየም እንዲገባ ተፈቅዶላቸው የነበረው የኢንትራ ፍራንክፈርት ደጋፊዎች። 5,000ዎቹም ትኬት ቆርጠው ወደ ስቴዲየም ገቡ። ግን 20,000 ሌሎች የኢንትራ ፍራንክፈርት ደጋፊዎች ወደ ኑካምፕ ገብተው ጨዋታውን ተመልክተውታል እና ይሄ ባርሴሎናዎችን እጅግ ያስደነገጠ ያበሳጨም ጭምር ሆኗል። ብዙ አነጋጋሪ ጉዳዮች ናቸው ከዚህ ጋር ተያይዞ እየተነሱ የሚገኙት። እንዴት 20,000 ደጋፊ ሊገባ ቻለ ተብሎ እየተጠየቀ ይገኛል። ግን አንዳንድ መረጃዎች 20,000 የኢንትራ ፍራንክፈርት ደጋፊዎች የገቡት የባርሴሎና ደጋፊዎች ትኬት ሽጠውላቸው ነው ተብሏል እና ይሄ በተጫዋቾቹም በክለቡ ፕሬዝዳንት እንዲሁም በአሰልጣኙም አልተወደደም፣ እየተወገዘ ነው የሚገኘው። እንደዚህ መደረግ አልነበረበትም ተብሏል እና እንደውም ዣቪ በሜዳችን የምንጫወት አልመሰለኝም ብሏል። በ neutral ሜዳ ለዋንጫ የሚደረግ ጨዋታ ነው የመሰለኝ። ያው ግማሽ ግማሽ ደጋፊ ታስገቢ የለ የፍጻሜ ጨዋታ ሲደረግ በገለልተኛ ሜዳ ሲደረግ ልክ እንደዛ ነበር የተሰማኝ፣ በሜዳችን የምንጫወት አልነበረም የተሰማኝ ብሏል። አርሆም የቡድኑ ተከላካይም ተመሳሳይ ሀሳብ ነው የሰጠውና በጣም ማዘኑን ተናግሯል። ምናልባት በቡድኑ ውጤት ላይ ተጽዕኖ ሳይፈጥር እንዳልቀርም እየተነገረ ነው የሚገኘው። በጨዋታ እንቅስቃሴ ባርሴሎና በእጅጉ ያው በኳስ ቁጥጥርም በልጦ እንደነበር ትላንትና ተመልክተናል። ግን ደግሞ ያገኟቸውን የጎል አጋጣሚዎች ኢላማቸውን እንዲጠብቁ በማድረግ ረገድ አይንትራክት ፍራንክፈርት የተሻለ ነበር ከባርሴሎና ይልቅ። ባርሴሎናዎች 10 የጎል ሙከራዎችን አድርገው አራቱን ነው ኢላማ የጠበቀ የጎል ሙከራ ማድረግ የቻሉት፣ ሁለቱን አስቆጥረዋል። አይንትራክት ፍራንክፈርት የጀርመኑ ክለብ ግን 15 የጎል ሙከራዎችን አድርገው ሰባቱ ኢላማቸውን የጠበቁ ናቸው። ከዚሁ ሶስቱን ጎል ማስቆጠር ችሏል እና ትላንትና በጎል ሙከራ ረገድ ባርሴሎና ተበልጦ ነበረ። ዌስትሃም ከሊዮን ያደረጉት ጨዋታ ደግሞ በዌስትሃም 3-0 አሸናፊነት የተጠናቀቀ ጨዋታ ነው። ስታድ ዣርፓማ ላይ የተደረገ ጨዋታ ነው በፈረንሳይ። ሊዮን ከ2 ዓመት በፊት በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ተፋላሚ እንደነበር የሚታወስ ነው። በባየር ሙኒክ ተሸንፎ ነው ከፍጻሜ የቀረው። ዘንድሮ ግን ከ2 ዓመት በኋላ ከሩብ ፍጻሜ የአውሮፓ ሊግ በዌስትሃም ተሰናብቷል። ሶስቱንም ጎሎች ያስቆጠሩት እንግሊዛውያን ናቸው። ዳውሰን፣ ራይስ እና ቦን ናቸው። በ38ኛ፣ 44 እና 48ኛ ደቂቃ ላይ ጎል ማስቆጠር የቻሉት። በጨዋታው ሊዮን የተሻለ የጨዋታ እንቅስቃሴን አድርጎ ነበር። ነገር ግን ከዌስትሃም የተሻለ የጎል ሙከራ ማድረግ ሳይችል ነው ጨዋታውን በሽንፈት ያጠናቀቀው። ዌስትሃሞች 10 የጎል ሙከራዎችን አድርገው ስድስቱ ኢላማቸውን የጠበቁ የጎል ሙከራዎች ነበሩ። ከስድስቱ ሶስቱን ወደ ጎልነት ቀይሯል። በድምር ውጤት 4-1 በሆነ ውጤት ነው ዌስትሃም ሊዮንን ትላንትና ማሸነፍ የቻለው። ይሄ ለዌስትሃም እጅግ በጣም ትልቅ ታሪክ ነው፣ ለዴቪድ ሞይስም ጭምር። በዩሮፓ ሊግ በዚህ ደረጃ ወይም እስከ ግማሽ ፍጻሜ የደረሱበት ጊዜ የለም። ለእነሱ ትልቅ ታሪክ ነው፣ ለዴቪድ ሞይስም ጭምር። እንግዲህ በቀጣይ ዌስትሃም ከጀርመኑ አይንትራክት ፍራንክፈርት ጋር ነው በግማሽ ፍጻሜ የሚገናኙት። 1976 ላይ ሁለቱ ቡድኖች ለመጨረሻ ጊዜ በዚህ በአውሮፓ ቻምፒየንስ ሊግ ለግማሽ ፍጻሜና ለፍጻሜ ደርሰው ነበረ። አይንትራክት ፍራንክፈርት ለግማሽ ፍጻሜ ነበር ደርሶ የነበረው ያኔ ዩሮፓ ካፕ በሚባልበት ጊዜ ማለት ነው። ዌስትሃም ደግሞ ለፍጻሜ ደርሶ በአንደርሌክት ተሸንፎ ነበር ዋንጫውን ያጣውና በአውሮፓ ቻምፒየንስ ሊግ ነው ታሪክ ያላቸው። በኤሮፓ ሊግ ግን ምንም አይነት ታሪክ የላቸውም። ትልቅ ምሽት ነበር ትላንትና ዌስትሃሞች ማሳለፍ የቻሉት። በዘንድሮ የእንግሊዝ ፕሪሚየር ሊግ ላይ ወጥ አቋም እያሳዩ አልነበረም። ምናልባት የአውሮፓ ቻምፒየንስ ሊግ ተሳታፊ ይሆናሉ ተብሎ ሲጠበቁ ሲንሸራተቱ ተመልክተናል። ትላንትና ግን ጥሩ የሚባለን ምሽት ማሳለፍ ችሏል። ሌላኛው የሬንጀርስና የስፖርቲንግ ብራጋ ጨዋታ ነው። በሬንጀርስ 3-1 አሸናፊነት የተጠናቀቀ ጨዋታ ነው። ለሬንጀርስ ሶስቱን ጎሎች ያስቆጠሩት ጀምስ ታቨርነር ሁለት ጎሎችን አስቆጥሯል። በሁለተኛ ደቂቃና በ44ኛ ደቂቃ በፍጹም ቅጣት ምት ነው ኳስና መረብ ማገናኘት የቻለው። ለ44ኛ ደቂቃ ፍጹም ቅጣት ምት ቶርናሚና ዴፍሪስ የስፖርቲንግ ብራጋ ተጫዋች ጥፋት በመፈጸሙ ምክንያት ነው በቀይ ካርድ ከሜዳም ወጥቷል። ኪም ሩፋ ደግሞ ሶስተኛውን ጎል ማስቆጠር የቻለ ተጫዋች ነው ለሬንጀርስ። ለሬንጀርስም በጣም ትልቅ ታሪክ ነው። ከ14 ዓመታት በኋላ ነው በግማሽ ፍጻሜ በአውሮፓ መድረክ ራሱን በድጋሚ ማግኘት የቻለው። የቀድሞ የሬንጀርስ ተጫዋች ጆቫኒ ቫን ብሮንክሆርስት አዲስ ስኬት እያስመዘገቡ ይገኛሉ። በአሰልጣኝነት በዚህ ደረጃ ደርሰው አያውቁም። ለእነሱም ትልቅ ስኬት ነው። በድምር ውጤት 3-2 በሆነ ውጤት ነው ማሸነፍ የቻሉት። አታላንታ አስቀድሞ በተደረገ ጨዋታ በአርቢ ላይፕዚግ 3-1 በድምር ውጤት ተሸንፏል። ትላንትና በሜዳው 2-0 ተሸንፎ ነበረ። ሁለቱንም ጎሎች ያስቆጠረው ክሪስቶፈር ንኩንኩ ነው። ክረምት ላይ በርካታ ትልልቅ ክለቦች ይህንን ፈረንሳይ ለማዛወር ፍላጎት እንዳላቸው እየሰማን ነው የምንገኘው። በፈረንሳይ ብሔራዊ ቡድንም ለመጀመሪያ ጊዜ ባለፈው ጥሪ ተደርጎለት ነበር። ምርጥ ጊዜ ነው በአርቢ ላይፕዚግ እያሳለፈ የሚገኘው ንኩንኩ። ትላንትና ሁለት ጎሎችን አስቆጥሯል። አንደኛው በጨዋታ አንደኛው በፍጹም ቅጣት ምት የተቆጠረ ግብ ነው። አርቢ ላይፕዚግ በቀጣይ በግማሽ ፍጻሜ ከሬንጀርስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በኤሮፓ ኮንፈረንስ ሊግም እንደዚሁ የሩብ ፍጻሜ ጨዋታዎች ትላንትና ተደርጎ ነበረ። ፒኤስቪ ከሌስተር ሲቲ ያደረጉት ጨዋታ በሌስተር ሲቲ 2-1 አሸናፊነት የተጠናቀቀ ጨዋታ ነው። አስቀድሞ ጎል በማስቆጠር ፒኤስቪ ቀዳሚ ነበረ። ኤሪን ዛሃቪ ነበረ በ26ኛ ደቂቃ ላይ ጎል ማስቆጠር የቻለው። ከዛ በኋላ ለሌስተር ሲቲ ማዲሰን እና ሪካርዶ ፔሬራ ተመላላሹ ተከላካይ በ77 እና 88ኛ ደቂቃ ጎል በማስቆጠር ሌስተር ሲቲን ወደ ግማሽ ፍጻሜ የአውሮፓውያን ኮንፈረንስ ሊግ እንዲሻገር ማድረግ ችሏል። ይሄ ውጤት ለሌስተር ሲቲ በታሪኩ ለመጀመሪያ ጊዜ በአውሮፓ መድረክ ለግማሽ ፍጻሜ እንዲበቃ ያስቻለ ውጤት ነው። ብሬንዳን ሮጀርስ ትናንትና ድንቅ የደስታ ምሽትን ነው ማሳለፍ የቻሉት። ተመጣጣኝ ጨዋታ እንቅስቃሴ ነበር የተመለከትነው። ተመጣጣኝ የጎል ሙከራዎችን እንደዚሁ ተመልክተናል። የቀድሞው የቦሩሲያ ዶርትሙንድና የባየር ሙኒኩ ተጫዋች ማሪዮ ጎትሰም ጥሩ የሚባል እንቅስቃሴ ሲያደርግ ተመልክተናል። በፒኤስቪ በኩል ትላንት ሌስተር ሲቲ እንግዲህ 2-1 በድምር ውጤት ማሸነፍ ችሏል። ሌላኛው ሲጠበቅ የነበረው ጨዋታ ሮማን ከቦዶ ግሊምት ያገናኘው ጨዋታ ነው። ሮማ 4-0 በሆነ ውጤት ትላንትና ማሸነፍ ችሏል። ኒኮሎ ዛኒዮሎ ሀትሪክ ሰርቷል። ትላንትና ሶስት ጎሎችን በማስቆጠር በ22ኛ፣ 28ና 48ኛ ደቂቃ ላይ ነው ጎል ማስቆጠር የቻለው። ታሚ አብርሃም አምስተኛ ደቂቃ ላይ ኳስና መረብን ማገናኘት ችሏል። በነገርሽ ላይ በላይነሽ፣ ታሚ አብርሃም በሁሉም ውድድሮች 24ኛ ጎሉ ነው። ይሄ ማለት በመጀመሪያው የውድድር ዓመት ከሌላ ክለብ ወደ ሮማ ከመጣ በኋላ ባደረገው የመጀመሪያ ዓመት የውድድር መድረክ 24 ጎል በማስቆጠር ከዚህ ቀደም በሮዶልፍ ቮልከ የተያዘውን ሪከርድ ተጋርቶታል እና ምናልባት ይህንን ሪከርድ ለብቻው እንደሚይዝ ይገመታል። ቀጣይ በሴሪያው እንዲሁም ደግሞ በዩሮፓ ኮንፈረንስ ሊግ በሚያደርጋቸው ጨዋታዎች ላይ ጎል ያስቆጥራል ተብሎ ስለሚጠበቅ። ጆዜ ሞሪኖ አራት ጊዜ ቦዶ ግሊምትን ገጥሞ ነበረ። በሁለቱ ተሸንፎ በአንዱ አቻ ተለያይተው ትላንትና ግን አሸንፈዋል እና በመጀመሪያው 2-1 በተሸነፉበት ጨዋታ ላይ ከጋዜጠኞች ጋር ጥሩ የሚባል ቆይታ አልነበራቸውም። ጋዜጠኞች ለሚጠይቋቸው ጥያቄ የሚመልሱት መልስ ትንሽ ወጣ ያለ መልስ ነበረ። ጨዋታው እንዴት ነበር ሲባሉ ሁለተኛው ጨዋታ ነው የሚያሳስበኝ እያሉ ነበረ የሚናገሩት። የዛሬው ጨዋታ ከውጤት አንጻር እንዴት ይገልጹታል ሲባል ሁለተኛው ጨዋታ ውጤቱን አይቼ እናገራለሁ አይነት መልስ ነበር ሲመልሱ የነበሩት። ያው ትላንትና 4-0 በሆነ ውጤት በማሸነፍ ወደ ግማሽ ፍጻሜ ማለፋቸውን አረጋግጠዋል። በግማሽ ፍጻሜ ከሌስተር ሲቲ ጋር ይጫወታል ሮማ እና የሚጠበቅ ጨዋታ ነው። በኤሮፓን ኮንፈረንስ ሊግ ሌስተር ሲቲ ከሮማ በግማሽ ፍጻሜ ይጫወታሉ። ሌላኛው የአውሮፓን ኮንፈረንስ ሊግ የሩብ ፍጻሜ ጨዋታ ትላንትና የግሪኩ ፓኦክ ሳሎኒካ ከማርሴይ ያደረጉት ጨዋታ ነው። ማርሴይ 1-0 በሆነ ውጤት አሸንፏል። በድምር ውጤት 3-1 በማሸነፍ ወደ ግማሽ ፍጻሜ ተሸጋግሯል። ዲሚትሪ ፓዬ ነው 33ኛ ደቂቃ ላይ ኦሎምፒክ ደ ማርሴን ማሸነፍ ያስቻለችውን ግብ ያስቆጠረው። ለዚህ ግብ መቆጠር ደግሞ ማቴዎ ጉንዶዚ የአርሰናሉ ተጫዋች አመቻችቶ ሰጥቶታል ዲሚትሪ ፓይ እና ዲሚትሪ ፓይ ድንቅ ግብ ነው ማስቆጠር የቻለው ትላንትና። ሌላኛው ጨዋታ የነበረው በስላቪያ ፕራግና በፌኖርድ መካከል ነው። ፌኖርድ 3-1 በሆነ ውጤት ማሸነፍ ችሏል። ዤሮን ዴሰንስ ሁለት ጎሎችን አስቆጥሯል ፌኖርድ በሁለተኛ ደቂቃና በ58ኛ ደቂቃ ነው። የሚገርምሽ ተጫዋች ያስቆጠራቸው ሁለቱም ጎሎች በስላቪያ ፕራግ ተጫዋቾች ጥፋት ወይም ደግሞ ስህተት የተገኘ ኳስን ነው ማስቆጠር የቻለው። በጣም እይታው በጣም የሚገርም ነበር። ትኩረቱ የተጫዋቹ የሚገርም ነበረ። እንዲሁም ደግሞ ፌኖርድ ላይ የተቆጠረው ትራውሬ ያስቆጠረው 13ኛ ደቂቃ ግብም በተመሳሳይ በፌኖርዶች ስህተት የተገኘችውን ግብ ነው። ትላንትና ከተቆጠሩት አራት ጎሎች ሶስቱ በተጫዋቾች ስህተት የተገኘ ኳስ ነው ማለት ነው። ሉዊዝ ሴንሴትራ 77ኛ ደቂቃ ላይ ፌኖርድን አሸናፊ ያደረገች ግብ ማስቆጠር ችሏል። በግማሽ ፍጻሜ ኦሎምፒክ ደማርሴ ከፌኖርድ የሚያደርጉት ጨዋታ በቀጣይ የሚደረግ ይሆናል። ትላንትና የተደረጉ የአውሮፓ ሊግና የአውሮፓውያን ኮንፈረንስ ሊግ ጨዋታዎች የሩብ ፍጻሜ ይህንን ይመስላሉ። ዛሬ የሚደረጉ ጨዋታዎችን እንመልከት። በአውሮፓ ሊግ በስፔን 4 ሰዓት ላይ ሪያል ሶሲዳድ ከሪያል ቤቲስ የሚያደርጉት ጨዋታ የሚጠበቅ ነው። እንዲጠበቅ ያደረገው አንደኛ ደረጃቸው ነው። አምስተኛ እና ስድስተኛ ደረጃ ላይ ይገኛሉ። በሁለቱ መካከል ያለው የነጥብ ልዩነት 2 ነው። 56 እና 54 ነጥብ ነው ያላቸው። ከዛም ባለፈ በአውሮፓ መድረክ ላይ ለመሳተፍ የሚያደርጉትም ፍልሚያ ከመሆኑ አንጻር ወይም ለዛ የሚያግዝ ጨዋታ ከመሆኑ አንጻር ይሄ ሁለቱ ቡድኖች ጨዋታ ዛሬ ምሽት የሚጠበቅ ነው። ሪያል ቤቲስ ከሪያል ሶሲዳድ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይጀምራል። በጣሊያን ሴሪያ የዋንጫ ፉክክር የሚደረግበት ጨዋታ ነው። ዛሬ ሁለት ጨዋታዎች የሚደረጉት። ምሽት 2 ሰዓት ላይ ስፔዚያ ከኢንተር ሚላን የሚያደርጉት ጨዋታ አንደኛው ጨዋታ ነው። ኢንተር ሚላን ሁለተኛ ደረጃ ላይ ተቀምጧል። አንድ ቀሪ ጨዋታ አለው በ66 ነጥብ ኤሲ ሚላንን ተከትሎ ባለፉት ሁለት ተከታታይ ጨዋታዎች ላይ ማሸነፉ የበለጠ ኤሲ ሚላን አንገት ላይ እንዲተነፍስ አድርጎታል። ተጋጣሚ ስፔዚያ ነው። ስፔዚያ ደግሞ 15ኛ ደረጃ ላይ ያለ ቡድን ነው። ያን ያህል ጠንካራ ቡድን ነው የሚባል አይደለም። ግን ባለፉት ሁለት ጨዋታዎች ላይ ያስመዘገበው ውጤት ኢንተር ሚላንን ዛሬ ምሽት ሊፈትነው እንደሚችል ምልክት የሚሰጥ ይመስለኛል። ሁለት ጨዋታዎችን አልተሸነፈም። አንዱን አቻ ወጥቶ አንዱን ማሸነፍ ችሏል። ኢንተር ሚላን ከሜዳ ውጭም ከመጫወቱ አንጻር ትልቅ ጨዋታ ነው የሚያደርገው። ሌላኛው የሴሪያው መሪ ኤሲ ሚላን የሚያደርገው ጨዋታ ነው። ከዤኖዋ ጋር ጨዋታውን ያደርጋል ምሽት 4 ሰዓት ላይ። ዤኖዋ እርግጥ 19ኛ ደረጃ ላይ ነው የሚገኘው። ባለፉት ሁለት ተከታታይ ጨዋታዎችን ተሸንፎ ሊሆን ይችላል። ግን የኤሲ ሚላን ወቅታዊ አቋም ደግሞ ዤኖዋን ያሸንፋል ወይ ብለሽ እንድትጠራጠር የሚያደርግ ነው። ባለፉት ሁለት ጨዋታዎች ላይ ያሸንፋል ተብሎ ሲጠበቅ በአቻ ውጤት ነው ያጠናቀቀውና የበለጠ ራሱን ወደ ዋንጫው ሊያስጠጋ የሚችልበትን እድል አበላሽቷል ተብሎም ሲነገር ነበር። አንደኛ ደረጃ ላይ ነው የሚገኘው። ከኢንተር ሚላን ጋር ያለው የነጥብ ልዩነት 2 ነው። እንደነገርኩሽ ኢንተር ሚላን ቀሪ ጨዋታ እንዳለው ሲታሰብ ደግሞ የበለጠ ኤሲ ሚላን የዛሬውን ጨዋታ የግድ ማሸነፍ እንዳለበት የሚያሳይ ነው የሚሆነው። በፈረንሳይ ሊግ ሬንስ ከሞናኮ የሚያደርጉትን ጨዋታ የሚጠበቅ ነው። ሬንስ ሶስተኛ ደረጃ ላይ ይገኛል። ሞናኮ ስድስተኛ ደረጃ ላይ ነው የሚገኘው። በሁለቱ መሀል ያለው የነጥብ ልዩነት 6 ብቻ ነው። ሁለቱም በአውሮፓ መድረክ ላይ ለመሳተፍ ፍላጎት አላቸው። ያንን ለማሳካት የሚያደርጉት ፍልሚያ ነው። ዛሬ የሚደረጉ ጨዋታዎች እነዚህ እንግዲህ አንዳቸውም ሊጣሉ የማይገባቸው ሊታዩ የሚገባቸው ጨዋታዎች ናቸው። ዛሬ ምሽት እነዚህ በአውሮፓ ሊግ የሚደረጉ ጨዋታዎች ናቸው። በሳምንቱ መጨረሻ የሚደረጉ ጨዋታዎችን ለማንሳት ያክል በእንግሊዝ ፕሪሚየር ሊግ ቶትናም ከብራይተን 8:30 ላይ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ ከኖርዊች፣ ሳውዛምፕተን ከአርሰናል፣ ዋትፎርድ ከብሬንትፎርድ 11 ሰዓት ነገ የሚደረጉ ጨዋታዎች ናቸው። በነገሮች ላይ ነገ የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ይደረጋል። ማንቸስተር ሲቲ ከሊቨርፑል የሚያደርጉት ጨዋታ የሚጠበቅ ነው። በሳምንቱ ስለ ሁለተኛ ጊዜ የሚያደርጉት ጨዋታ ነው። እሁድ ከክሪስታል ፓላስ ከቼልሲ እንደዚሁ በተመሳሳይ በኤፍኤ ካፕ የግማሽ ፍጻሜ ጨዋታ ይደረጋል። በጣሊያን ሴሪያ ዩቬንቱስ ከቦሎኛ ምሽት 1 ሰዓት ከ30 ነገ የሚደረግ ጨዋታ ነው። ላዚዮ ከቶሪኖ 3 ሰዓት ከ45 ላይ የሚከናወን ጨዋታ ነው። በስፔን ላሊጋ እሁድ ነው ተጠባቂ ጨዋታዎች የሚከናወኑት። ከነገው ይልቅ የእሁድ ጨዋታዎች ትኩረትን የሚስቡ ናቸው። አትሌቲኮ ማድሪድ ከኤስፓኞል እና ሴቪያ ከሪያል ማድሪድ የሚያደርጉ ጨዋታ 1 ሰዓት ከ30 እና 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። አጫጭር መረጃዎችን ለማንሳት ያክል የስኮትላንድና የዩክሬን ጨዋታ የዓለም ዋንጫ ማጣሪያ ጨዋታ ግንቦት 24 እንደሚደረግ ተረጋግጧል። እነዚህ ሁለት ሀገራት የዓለም ዋንጫ ማጣሪያ ጨዋታ ያላደረጉበት ምክንያት በዩክሬን ባለው ወቅታዊ የጦርነት ሁኔታ እንደሆነ ይታወቃል።
የዩክሬን እግር ኳስ ፌዴሬሽን ለፊፋ ጥያቄ ካቀረበው በኋላ ነው ቀናቱ የተራዘሙትና አሁን ግንቦት 24 ላይ በእኛ ጨዋታቸውን ያደርጋሉ። የሁለቱ ቡድኖች አሸናፊ ከዌልስ ጋር ነው ግንቦት 28 ጨዋታቸውን የሚያደርጉት። እንግሊዝ፣ አሜሪካና ኢራን ባሉበት ምድብ ለመካተት የሚያደርጉት ፍልሚያ ይሆናል። ወደ ኬቨን ደብሮይንና ካይል ዎከር ጉዳይ ስናልፍ ሁለቱ ተጫዋቾች በኤፍኤ ካፕ የነገው ከሊቨርፑል ጋር ማንቸስተር ሲቲ በሚያደርገው ጨዋታ ላይ ላይሰለፉ እንደሚችሉ እየተነገረ ነው የሚገኘው። በአውሮፓ ቻምፒየንስ ሊግ አትሌቲኮ ማድሪድ ጋር በነበራቸውና 0-0 በተጠናቀቀው ጨዋታ ላይ ሁለቱ ተጫዋቾች በጉዳት ወጥተዋል እና በነገው ጨዋታ ላይ ላይሰለፉ የሚችሉበት እድል አለ ተብሏል። የካይል ዎከር ከ90% በላይ ላይሰለፍ ይችላል ተብሏል። የኬቨን ደብሮይነ ግን አጠራጣሪ ነው በሚል እየተገለጸ የሚገኘው። ሌላኛው የማንቸስተር ዩናይትዱ የግራ መስመር ተመላላሽ ሉክ ሾው በቀጣይ በዚህ የዘንድሮ የውድድር ዓመት እስኪጠናቀቅ ድረስ ወደ ሜዳ ላይመለስ የሚችልበት እድል ሰፊ ነው ተብሏል። ከሊስተር ሲቲ ጋር 1 አቻ በተለያዩበት ጨዋታ ተጎድቶ ከሜዳ እንደወጣ እናስታውሳለን። ከዛ በኋላ ወደ ሜዳ አልተመለሰም። ቀዶ ጥገና አድርጓል። ግን ከቀዶ ጥገናው በቶሎ ያገግማል ተብሎ ሲጠበቅ ነበር። ግን በተባለው ጊዜ ይመለሳል ተብሎ አይጠበቅም እና ምናልባትም የውድድር ዓመቱ እስኪጠናቀቅም ላይጫወት ይችላል የሚሉ መረጃዎች እየወጡ ይገኛሉ። አንድ የመጨረሻ መረጃ፣ ሪያል ማድሪድ አንድ ፈረንሳይ የሞናኮ አማካይ ተጫዋች እንደሚያስፈርም እርግጠኛ ሆኖ እየተናገረ ይገኛል። የ22 ዓመቱ ነው። ኦሬሊያን ቹዌሜኒ ይባላል። ይሄ ተጫዋች በሊቨርፑልና በቼልሲም ይፈለጋል። ግን ሪያል ማድሪድ ክረምት ላይ እንደማስፈርመው እርግጠኛ ነኝ ብሎ እየተናገረ ይገኛል። ድንቅ 2 ዓመትን በሞናኮ እያሳለፈ ነው የሚገኘው።
መልካም አፈወርቅ አበበ፣ ለስፖርታዊ መረጃዎችህ አመሰግናለሁ።